የመጣሁት መተሃራ ነው።
መታራ።
አዎ፣ እየወደቅኩ እየተነሳሁኝ እንደው ሰው እጄን እየያዘኝ ነው መኪና ላይ ጭቅጥ ላይ እንኳን መውጣት ማልችል ሄጄ መሰክራለሁ ይሄን ታሪክ ብዬ ነው የመጣሁት። መጀመሪያ ቤተ እምነቴ እኔ ከነ ቤተሰቤን ጴንጤ ነው።
ምንድን ነው ቤተ እምነትሽ? ጴንጤ ነሽ?
አዎ።
እሺ።
ልጆቼም ራሳቸው የሚያገለግሉ ናቸው።
እሺ።
እና በቃ ብዙ ነገር ሆኖልኛል። እኔ ጨጓራ ነበረብኝ ከልጅነቴ ጀምሮ። ይሄ ራስ ምታት ሁልጊዜ በጨርቅ አስሬ ነው ራሴ።
እሺ።
ሰው የሚበላ ነገር አልበላም ነበር። ለጨጓራዬ ወልጄ እንኳን ምግብ አልበላም ነበር። ሆዴ ውስጥ ደግሞ ምን እንደሆነ አውጦ እንትን ነበር። በቃ ይሄን ያንተን ቻናል ሳይ ሌላ ቻናል አልከፍትም። ይሄ ህፃን ታዛቢ ነው። ከ6 ወደ 7 ያለፈ ነው። ቻናልህ የመጀመሪያውም አለ እኛ ቤት፣ የኋለኛውም ፈልጎ አገኘው። ፈልገህ አግኝልኝ ብዬው በቃ ልጁ እየተቆጣሁት ስልክ ሁሉ ደውለናል። ስልክ ስንደውል እኔ የመስፍኔ ቻናል ከጠፋ ሌላ አትክፈትብኝ ብዬ ተውኩ። እግዚአብሔር ምስክሬ ነው። በቃ ከዛ ፈልጎ ፈልጎ ሌላ ቦታ ሄጄ ስመጣ እማዬ የመስፍኔ ቻናል እኮ አገኘሁት አለኝ። በቃ እኔ እሱን እንደዚህ በደረቴ ማታ ሰው ሲተኛ አልተኛም፣ ዱካ ይዤ እንደዚህ በደረቴ ላይ እንደዚህ ሳይህ እኔ የወለድኩ ልጅ ትመስለኛለህ። እኔ የወለድኩም ነው የምትመስለኝ። እና በቃ እያለቀስኩኝ ቁጭ ብዬ ለሰዎች ሁሉ ሲፈወሱ እግዚአብሔር ይፈውስሽ ስትሉ እኔም እፈውስሽ እያልኩ ነው። በእውነት እግዚአብሔር ምስክሬ ነው። እግዚአብሔር እዚህ ሲፈወሱ እኔም እግዚአብሔር ይፈውሳችሁ እያልኩ ነው የራሴን እያየሁ። ከዛ በኋላ እማዬ ሂጂና መስክሪ፣ ይሄ ነገር እኮ ታልመሰከርሽ ጥሩ አይደለም።
እኔ ቤት መታራ መጥቼ ነበር ነው።
አልመጣህም።
እንዴት ተፈወሽ?
እንዴት ተፈወስክ መሰለህ? እኔ አንተ ውሃ በያዝክ ቁጥር ይኸውልህ ቀንበራችሁ ይሰበራል። ውሃ ይሄን ውሃ ያዙ። በዚህ ውሃ በተለያየ ዓለም ያላችሁ ሰዎች ይሄን ውሃ ያዙ። በዚህ ውሃ ትፈወሳላችሁ። በቤታችሁ ያለ ቀንበር ይሰበራል ስትል እያለቀስኩኝ ይሄን ውሃ ይዛለሁ። ውሃውን ኩባያውን ከቴሌቪዥን ስር አላጥፈው። ለምን ውሃ ቀድቼ ሳመጣ ድረስ ያመልጠኛል እያልኩኝ አንድ ቃላት ካመለጠኝ ያመልጠኛል ብዬ በቃ ብርጭቆ ከቴሌቪዥን ስር አስቀምጣለሁ። ከዛ በቃ አንተ የምትለውን ሁሉ እያልኩኝ ቆሙ ስትል ቆማለሁ፣ ቁጭ በሉ ስትል ቁጭ እላለሁ። እንደዛ እየሆንኩኝ 6 ሰዓት ከሌሊቱ ነው የምተኛው። ከዛ በኋላ ሳየው ሆዴ ውስጥ ደግሞ ሰውነቴ ወፍራም ነበር፣ አሁን ቀንሶ ነው። ታዲያ ለሰዎቹ ይሄ ሆዴን ቦርጬን ሲያዩ ቦርጭ መስሏቸው ነበር። ይሄን ውሃ አንድ ቀን እንደዚህ የጸለይክበት ድብን አድርጌ ስጠጣ ነጭ ጤፍ ነው የምበላው የበላሁት፣ ግን ከሰል ከሰል የሚመስል ነገር እንደዚህ ከሰል ነገር አስቀመጠኝ። አንድ ቀንም ደግሞ ጨጓራውን በአንዴ ብቻ በጣም አቃጠለኝና vomit አደረገኝ። በጣም vomit ደም እንደ መቀላቀል አደረገና vomit አደረገኝ። ከዛ ወዲህ ያገኘሁት መብላት ጀመርኩ። ይሄ ራስ ምታት ሁለት ጊዜ በመኪና ተገልብጫለሁ። ያንን ራስ ምታት ያ መኪና ተጭንቅላቴ መጥቶኛል፣ ቁስል ሁሉ ነበር፣ ግን ራስ ምታቱ የለም።
ለጌታ እስኪ በደንብ ክብር ስጡ። ውሃው ከጠጣሽ በኋላ የሁሉ መርገም ተሰበረ።
በቃ ስለተፈወስኩኝ እኔ ሰው እየያዘኝ ነው እያዙኝ እያልኩ ነው መጥቼ ይሄን መሰከርኩት። አንድ ነገር ደግሞ ይሄ ልጅ በጣም ይታመማል፣ ልጆቼ ያልሆነላቸው ነገር አለ፣ ትጸልይልኛለህ።
እሺ፣ እጃችሁ ዘርጉ። እግዚአብሔር ሆይ የእሴይ ልጅ ዳዊትን አገኘው፣ ቅዱስንም ዘይት ቀባሁት፣ የአመፃ ልጅ አይጠቀምበት፣ መከራን አይጨምርበትም ተብሎ እንደተጻፈ ይሄም ልጅ በሰሜኑ አካባቢ እግዚአብሔርን የሚያስከብር አንድ ታላቅ ነቢይ ተነሳ ተብሎ እስኪነጋገሩ ድረስ እግዚአብሔር ሆይ በኤልያስ ላይ የነበረው ኤልሳ ላይ ሁለት እጥፍ እንደወደቀ የበቀል ቅባት በዚህ ብላቴና ላይ ይምጣ። የሰሜኑን ጫካ፣ የጨለማን ጫካ፣ የአጋንንትን ዙፋን የሚገለብጥ የበቀል ቅባት የተቀባ ብላቴና ሆኖ ይነሳ። መልካሚቱ ያንተ እጅ በዚህ ብላቴና ላይ ትሆን። መርገሙ ለዘላለም የተሰበረ ይሆን። Jesus name። እናቴ ባርኳት እስኪ ዘመንሽ ይባረክ በሏት። ጤንነትሽ ይባረክ በሏት። ተባረኩ።